በዜና መጽሔታችን በመጨረሻም ሰዓቱ የስፖርት ነው። ባልደረባዬ መለሰ ግዛቸው ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል። እንዴት አለ መለሰ?
ደህና ነኝ። እንዴት ነሽ ሳምሪ?
ይመስገን ሰላም ነኝ። አየር ሰዓቱ ያንተ ነው።
አመሰግናለሁ። በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ፋሲል ከነማና ኢትዮጵያ ንግድ ባንክ ተጋጣሚዎቻቸውን አሸነፉ። ትናንት የ18ኛ ሳምንት የመጨረሻ ቀን ሁለት ጨዋታዎች ተከናውነዋል። ፋሲል ከነማ ደግሞ መድንን አሸንፏል። አጼዎቹ በአንዋር ሙራድ ድንቅ ግብ ከመሪው መድን 3 ነጥብ ወስደዋል። የውበቱ አባተ ቡድን በ17ኛ ሳምንት ድሬዳዋን በማሸነፋቸው ትናንት ተከታታይ ሁለተኛ ድላቸውን አጣጥመዋል። የገብረ መድን ኃይሌ ቡድን ትናንት ከተከታታይ ስድስት ድሎች በኋላ ለፋሲል እጅ የሰጠ ሲሆን ከተከታዮቹ ክለቡ ነጥቡን የማስፋት እድሉንም ሳይጠቀምበት ቀርቷል። ጠንካራ ፉክክር በታየበት ጨዋታ ፋሲል ከነማ የደረጃ መሻሻል ሲያመጣ መድን ተሸንፎም ቢሆን በመሪነቱ ቀጥሏል። ከዚህ ጨዋታ ቀደም ብሎ የኢትዮጵያ ንግድ ባንክ ሐዋሳን በመርታት ተከታታይ ድል አስመዝግቧል። ንግድ ባንኮች ሐዋሳ ከተማን 2-0 አሸንፈዋል። አዲስ ግዳይ በፍጹም ቅጣት ምትና ሳይመን ፒተር በጨዋታ ግቦችን አስገኝተዋል። ተከታታይ ሁለተኛ ድላቸውን ያስመዘገቡ ሻምፒዮኖቹ ነጥባቸውን 21 በማድረስ 13ኛ ደረጃ ላይ ተቀምጠዋል። ሊጉን መድን በ32፣ ጊዮርጊስ በ29 ይመሩታል። ባህር ዳር ከነማና ፋሲል ከነማ በእኩል 23 ነጥብ ግብ ክፍያ ተበላልጠው ስድስተኛና ስምንተኛ ደረጃ ላይ ይገኛሉ። ሐዋሳ ከተማ፣ አዳማ ከተማ፣ ሽሬ ደግሞ ወራጅ ቀጠና ከሚገኙ ክለቦች መካከል ናቸው። ወልዋሎ ዓዲግራት ዩኒቨርሲቲ የመጨረሻ ደረጃ ላይ ይገኛል። ያሬድ ብርሃኑ ከመቀሌ፣ አንተነህ ተፈራ ከኢትዮጵያ ቡና፣ አህመድ ሁሴን ከአርባ ምንጭ በሰባት ግቦች ኮከብ ግብ አስቆጣሪነቱን እየመሩ ነው። የሊጉ 19ኛ ሳምንት ጨዋታዎች ነገ አዳማ ከተማ ከሲዳማ ቡና 9 ሰዓት በሚያደርጉት ጨዋታ ይጀምራል። በሳምንቱ እሁድ 9 ሰዓት ባህር ዳር ከተማ ከፋሲል ከነማ የሚያደርጉት የደርቢ ጨዋታ በሳምንቱ ትኩረት ሳቢ ነው። ተተኪ ስፖርተኞችን ለማፍራት በትኩረት እንደሚሰራ የኦሮሞ ብሔረሰብ አስተዳደር ዞን አስታውቋል። በብሔረሰብ አስተዳደሩ የመላ ስፖርታዊ ጨዋታዎች እየተከናወነም ይገኛል። ኢማም እንድሪስ።
ዘጠነኛው የመላ ኦሮሞ ብሔረሰብ አስተዳደር የዘመናዊ ስፖርት ሻምፒዮና ውድድር በከሚሴ ከተማ መካሄድ ጀምሯል። በውድድሩ ከአምስት ወረዳዎችና ከሁለት ከተማ አስተዳደር የተውጣጡ ከ700 በላይ የስፖርት ቤተሰቦች እየተሳተፉ ይገኛል። የውድድሩ ተሳታፊዎች ለውድድሩ በቂ ዝግጅት ማድረጋቸውን ገልጸው ውድድሩን በስፖርታዊ ጨዋነት ለማጠናቀቅ መዘጋጀታቸውንም ተናግረዋል።
ከእስከ ዛሬው በተለየ ሁኔታ ስንዘጋጅ ነበር። የዘንድሮውን ለየት የሚያደርገው ነገር ከስፖርት ጽሕፈት ቤቶች ጋርና ከማህበረሰቡ ጋር እየተገናኘን ግንኙነት እያደረግን የሚያስፈልጉን ነገራቶች እያሟሉልን በተቻለን አቅም ዝግጅት አድርገናል።
ውድድሩን ለማካሄድ እኛ ከበጋ ብቻ ሳይሆን የተነሳ ነው፣ ከክረምትም ጀምሮ ነው ውድድሩን የፈጸምነው። ዲሲፕሊንም አንዱ የኛ መስፈርታችን ነበር፣ የምልመላ መስፈርታችን ነበርና ይህንንም የምናሸንፍበት አግባብ ይኖራል በሚል ነው እኛ እያደረግን ያለ ነው።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ ውድድሩ ለዘጠነኛ ጊዜ በ11 የውድድር አይነቶች እየተካሄደ መሆኑን ገልጸው በቀጣይ በክልል ደረጃ ለሚደረገው ውድድር ብቁና ተወዳዳሪ ስፖርተኞችን ለመመልመል በትኩረት ይሰራል ብለዋል።
በክልል ደረጃ በደሴ ከተማ የሚካሄድ የአማራ ክልል የመላ አማራ ክልል የዘመናዊ ስፖርት ሻምፒዮና ይደረጋል። ዞኑን ሊወክሉ የሚችሉ ስፖርተኞችን የምንመርጥበት ነው ማለት ነው ከዓላማው አንጻር።
በብሔረሰብ አስተዳደሩ ስፖርተኞችንና የስልጠና ማዕከላትን የመደገፍና የማብቃት ስራ በቀጣይ በትኩረት ይሰራልም ነው ያሉት ኃላፊው።
የቴክኒክ ድጋፍና የማቴሪያል ድጋፍ አለማድረግ ነው እንጂ በርካታ ፕሮጀክቶችና የስልጠና ማዕከላቶች አሉ። ግን በአግባቡ እነዚህን ስፖርተኞችና ስልጠና ማዕከላት ያለመደገፍ፣ ያለማብቃት እንዲሁም ደግሞ በማቴሪያል በበጀት ያለመደገፍ ችግር አለብን። ይሄ ደግሞ አንዱ ህዝቡ የህብረተሰብ ተሳትፎ ነው ስፖርት። ስለዚህ በአመራሩ ከላይ እስከ ታች ያለው አመራር እንዲሁም ደግሞ የስፖርት ቤተሰቡ ተቋሙም ጭምር መስራት ያለበት ብለን የምናስበው እነዚህን ተቋማት በተለይ የስልጠና ተቋማትን፣ የፕሮጀክት ታዳጊ ፕሮጀክትን፣ ስልጠና ጣቢያዎችን በአግባቡ በማቴሪያልና በበጀት እንዲደገፍ ጠንካራ ስራ መስራት አለብን።
የብሔረሰብ አስተዳደሩ ምክትል አስተዳዳሪ አብዱ ጀማል ስፖርት በቀጠናው ዘላቂ ሰላም ለመፍጠር የማይተካ ሚና ስላለው ዘርፉን ለማጠናከር በቀጣይ በትኩረት እንደሚሰራ አስረድተዋል።
ስፖርት ጤናማ ትውልድን በማፍራት በሰዎች መካከል ወንድማማችነትን አብሮነትንና ትብብርን በማጎልበት ያለው ሚና ከፍተኛ ስለሆነ በዞናችን የተጀመሩ ስፖርታዊ እንቅስቃሴዎችን በማጠናከር ለዞናችን ብሎም ለክልላችን ዘላቂ ሰላምና ልማት ለማምጣት የሚያግዝ ቁልፍ ተግባር ይሆናል። ስፖርት በአካል የዳበረ፣ በአእምሮ የበለጸገ፣ ጤናማ የሆነ ማህበራዊ ግንኙነት የሚፈጥርና አመለካከቱና በስነ ምግባሩ የተመሰገነ ምክንያታዊ ትውልድ በመፍጠር ለዘላቂ ሰላም መስፈንና ለሀገር ግንባታ ፋይዳው የጎላ ነው። የዞናችን አስተዳደርም ለስፖርት ልማት በሰጠው ልዩ ትኩረት የስፖርትን ልማት ለማረጋገጥ ተተኪ ስፖርተኞችን ለማፍራት ሰፊ ስራዎች እየተሰሩ ናቸው።
በውድድሩ መክፈቻ ከሚሴ ከተማ ከአርጡማ ፉርሲ ባደረጉት ጨዋታ 3 አቻ ተለያይተዋል።
በሰባት ወንዶችና በአራት ሴት ክለቦች መካከል ሲከናወን የቆየው የ2017 የመጀመሪያ ዙር የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ተጠናቋል። የሀገር አቀፍ ቅርጫት ኳስ ፌዴሬሽን ጽሕፈት ቤት ኃላፊ ይመር ኃይሌም በወንዶች የጋምቤላ ከተማ ወደ ውድድሩ መምጣት ፉክክሩን የበለጠ አጓጊ እንዳደረገው ተናግረዋል። በሴቶች ደግሞ የተሳታፊ ክለቦች ቁጥር ማነስ ትልቁ ችግር መሆኑን አንስተዋል። ሀና ማርያም መስፍን።
በ2006 ዓ.ም በጥቂት ክለቦች የተጀመረው የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ የዘንድሮ ምዕራፉን የመጀመሪያ ዙር በአዲስ አበባ ከታህሳስ 13 እስከ 22 ሲያከናውን ቆይቶ አጠናቋል። በወንዶቹ ጋምቤላና ውቅሮ በልዩነት 6ና 5 ጨዋታዎችን በማሸነፍ ፕሪሚየር ሊጉን እየመሩ ይገኛሉ። በሴቶቹ ደግሞ ሐዋሳ ከተማ ሶስቱንም ጨዋታዎች በመርታት ቀዳሚ ሆነው ዙራቸውን ጨርሷል። የፕሪሚየር ሊግ ክለቦች ቁጥር መጨመርና ክለቦች በአዲስ ተደራጅተው መምጣታቸው ሊጉን ፉክክር የተሞላበት እንዳደረገው የኢትዮጵያ ቅርጫት ኳስ ፌዴሬሽን ጽሕፈት ቤት ኃላፊ ይመር ኃይሌ ተናግሯል።
ካለፈው አንጻር ስናየው ያሉት ተነሳሽነት እና የክለቦች መጨመር ጥሩ ነው። ጋምቤላ team ራሱ በአዲስ መልክ ወደ ሊጉ መምጣቱ እሱ ዋናው ትልቁ ነገር እሱ ነው። ለመጀመሪያ ጊዜ መምጣታቸው ስለሆነ ይሄ አንዱ ከፍተኛ ነገር ነው የተሰራው። በአንደኛው ዙር ጋምቤላ ለመጀመሪያ ጊዜ ዙሩን ጠቅላላ የሚያሸንፉ የነበሩት ሐዋሳ ክለብን፣ ወልቂጤን ክለብን በልጦ በአንደኛ ደረጃ ነው የጨረሰው። ይሄ ተነሳሽነት ለሌሎችም የለም ትምህርት ይሆናል። ሁለተኛ አሁን በሀገራችን ባሉ ሁኔታዎች አንዳንድ ጊዜ መሳተፍም የሚከብድበት ሁኔታዎች አሉ። የመንገድ ላይ የደህንነት ጉዳዮች እነ ጎንደር፣ አማራ ሴቶች፣ የጎንደር ወንዶች ቡድን፣ ውቅሮ ያን ጠቅላላ ችሎ የአውሮፕላን ወጪ ብዙ ነው የሚያስወጣሽ፣ የመንግስትንም ገንዘብ የሚበላ ነው። ያን ችሎ መሳተፋቸው መቀጠላቸው ራሱ ትልቅ ነገር ነው። ሁሉም በኩል ደረጃ አይደሉም። ለምሳሌ አገሪቷ ውስጥ ያሉት best ተጫዋቾች ያሉት ሶስት ክለብ ውስጥ፣ አራት ክለብ ውስጥ ነው ያሉት። አብዛኛው ሐዋሳ ነበሩ። የጋምቤላ ልጆች ወደ ሀገራቸው ገብተዋል። ትንም ሸገር ያሉትም ከፍተኛ ክፍያ ያለበት ነው። ትገጃለች ደንበኛ ተጫዋች፣ እነሱም ወደ ጋምቤላ ገብተዋል። ለዚህ እነዚህ ክለቦች ላይ ነው ፉክክሩ ያለው። ይታወቃል። ሳይወዳደሩ በፊት ተጫዋቾቹ ስለሚታወቁ በገንዘብ ባለሽ አቅም ገዝተሽ ስለምትሄጂ እነዚህ ጋር ፉክክሩ ተቀራራቢነት፣ ጥሩ ጨዋታ የታየበት ነው። በአጠቃላይ ሌሎች ዝቅተኛ ደረጃ ያሉት ክለቦች ከክለባቸውም ክፍያ አንጻር ነው ለተጫዋቾች እና ካላቸውም ባጀት አንጻር ነው።
ሐዋሳ ከተማ፣ ባህር ዳር ከተማ፣ ወልቂጤ ከተማና ኢትዮጵያ ስፖርት አካዳሚ በሴቶቹ ይሳተፋሉ። የሴቶች ክለቦች ቁጥር ማነስ እንደ ቮሊቦሉ ሁሉ ክፍተት ሆኖ የመጣ ጉዳይ ሲሆን ሴት አሰልጣኞችን የማብቃት ስራ እየተሰራ መሆኑንም ለማወቅ ተችሏል።
ያለን ችግር ሴቶች ላይ ነው። ሴቶች ከባስኬቱ አሁን ስመጣ እየራቁ ነው። ትልቅ ሴቶችን የሚተኩ ልጆች አሁን ላይ አይታይም። ድሮ basket ላይ የሚመጡ ሴቶች አሁን እየቀነሰ ነው። እሱን ያው በአሁኑ እሱን አይተን ከ international ከአፍሪካ ቅርጫት ኳስ ፌዴሬሽን እና ከ NBA ሴቶች basket online ስልጠና እየወሰዱ ነው። የኛ ሴቶች ለሴቶች ብቻ የሆነ ሴቶችን ያው አንደኛው የስፖርቱ አካል ስለሆነ ሕጉም መመሪያውም ደንቡም ዓለም አቀፍ የሴቶችን ተሳትፎ ስለሚያበረታታ እንዲመጡ እየጋበዝናቸው ነው። ስልጠና መስጠት ማቅረብም አለብን። ልዩ ትኩረት ማድረግ አለብን።